ሰላም ሰላም፣ ውድ የተከበራችሁ ተመልካቾቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው። ሰሞኑን ከሚዲያ ጠፋ ጠፋ ብያለሁ። እንግዲህ ዛሬ በአዲስ ነገር ወደ እናንተ ጋር ተከስቻለሁኝ። አጠገቤ ላይ የምታያቸው ጓደኞቼ ናቸው እና እዚህ ዱባይ ኢማራት ነው የሚገኙት እና ሰሞኑ በአዲሱ አዋጅ ምክንያት በቀደም ጓደኛቸው ኤርፖርት ሊሸኙ ሄደው እና ታስረው ነበረ እና ምን እንደገጠማቸው ለእናንተም ስለሚጠቅማችሁ ሀሳባቸውን share ሊያደርጉ ፈልገዋል ማለት ነው። ስለዚህ እናንተም ደግሞ የእነሱን ዕጣ ፈንታ እንዳይደርሳችሁ ለጥንቃቄ ያህል የሚጠቅማችሁ መረጃ ለእናንተ ይሰጧቸዋል ማለት ነው እና ከኛ ጋር አብራችሁ ቆዩ እስከ መጨረሻው። ለቻናላችን አዲስ ለሆናችሁ like፣ share፣ subscribe ማድረግ ቤተሰብ ሁኑ። መልካም ጊዜ። በመጀመሪያ ስማችሁን አስተዋውቁ ተራ በተራ። ከዛ በኋላ ያለሽን የገጠመሽን ነገር ትነግራቸዋለሽ እንዲጠቀሙ ለእህቶች።
እሺ ሰላም፣ እንዴት ናቸው የኩር ቤተሰቦች? ሰላም ናቸው። እኔ ስሜ ሀያት ይባላል። እዩ።
እሺ ሰላም፣ እንዴት ናችሁ የኩሩ ቤተሰቦች? ሰላም ናችሁ? እኔ ስሜ ሀኒን ይባላለሁ።
እና ልነግራቸው የፈለግኩት እኔ በባለፈው ከሁለት ያኔ የመጀመሪያው ምህረት አዋጅ አለ። 2 ወሩ ካለቀ በኋላ እንደ አዲስ ተጨምሯል ነበር እና እኔ እሱን እንትን ብዬ ነበር ማለት ነው፣ እንደ አዲስ አሰርቼ ነበረ። በአጋጣሚ ክስ ነበር ያኔ ከ5 ዓመት በፊት። ግን ለምሳሌ አዲስ ሲሰራ status change ከተደረገ ክስ ምናምን አይወጣም ነበር። ግን የሁለተኛው ምህረት አዋጅ ግን ክስ ይኖረዋል። ካለባችሁ በተለይ አዲስ የምታሰሩ በጣም ጥንቃቄ ያስፈልጋል ማለት ነው። ለምሳሌ የሆነች ጓደኛችን ልንሸኝ ሄደን ነበር። ግን ስንወጣ ሪፖርት ሸኝተና ስንመለስ ካሜራ አየን ማለት ነው። በእርግጥ ሁለቱ አላቸው፣ እኔም አለኝ። ID ስላለኝ ብቻ በ confidence ነበር ገብቼ የወጣሁት።
ካሜራው ራሱ ነው የጠሩት። ይሄ ነው እንዴ ባለፈው የያዛት ይሄ ነው እንዴ ብለው ሲጠቅሱት አንቺ ያለሽበት ብሎ ለቀም አደረጋት። ግን ከመያዝሽ በፊት ከመዳም ቤት ስትጠፊ መዳም ምን ብላ ከሰሰችሽ? እንዴት ልከስሽ ቻለች? ያንን ክስ እንዴት ሊመጣብሽ ቻለ? ኮንትራት ቤት ምን ያህል አመት ሰራሽ? እንዴት ልትወጪ ቻለች? ሴትዮዋ ምን ያህል በደል ብታደርስብሽ ነው? ከዛ በኋላ ወደ runaway ሽን runaway ከወጣሽ በኋላ ደግሞ አዲሱ የምህረት አዋጅ ዱባይ በየ6 አመቱ ይሰጣል ማለት ነው። እና በዛ ሰዓት እድል chance ያላቸው ሰዎች እንደ አዲስ ID በራሳቸው አሰርተው ወይም ደግሞ ብር ከሌላቸው ከፊል ፈልገው ማሰራት ይችላሉ። እና ያንን እድል ነው የገጠማት። እና መጀመሪያ ከመዳም ቤት ያለሽን ነገር።
ያው ከመዳም ቤት ሲጀመር አስለ ስትጠፊ ያናዳቸዋል። ስለሚያናዳቸው ደግሞ ምንድነው እቃ ሰረቀችን ብለው የሚከሱት። ይህ ደግሞ ክስ ደግሞ
ለምን ልጠፊ ማለት መዳም ቤት ስንት ዓመት ሰራሽ? ለምን ልጠፊ ቻልሽ? ምን
ለምሳሌ አሁን ምንም አልበደለችም። በጣም ምርጥ ሴት ናት። 2 ዓመት ከሰራው በኋላ አራተኛ ዓመት እየደገምን ነበር፣ አሳድሳልናለች። ግን አንዷ ጓደኛዬ ደግሞ 4 ዓመት ጨርሳ ድጋሜ ልታሳድስ ስትል ደሞዝ አልጨምርም አለች። ያኔ በጸባይ ነበር የጠየቅናት። ይህን አልጨምርም ስትል ያለን አማራጭ መጥፋት ነው ማለት ነው። በእርግጥ የኔ ትክክል ነበር፣ መጥፋት አልነበረብኝም። ያው የእሷ ስጠፋ ግዴታ ነው መጥፋት አለብኝ።
አንቺ ነሽ ያስጠፋሻት ወይም አንቺ አለሽበት?
አዎ አብረን ነው እንትን ያልነው ለመጥፋት ያሰብነው። ያው ግን ሴትየዋ ከሰሰች። ማነው ዕቃ ሰረቁኝ ብላ፣ ወርቅ ነው ለዛም ሰረቁኝ ያለችው። ግን ከዛ በፊት ደግሞ ራሱ ከጠፋው በኋላ ከ5 ዓመቱ ነው እኛ ከጠፋሁ፣ ግን ድንገት ካሰራሁ ብዬ check ሳስደርግ በኮምፒውተር ምንም ክስ እንደሌለብኝ ነበር ያወቅኩት። በመጨረሻ ግን ያው ሪፖርት ሸኝቻ ስመለስ ግን ካሜራ አነሳኝ ክስ እንዳለብኝ፣ ግን ID ው አለ። ግዴታ እስር ቤት ገባሁ ማለት ነው ለ2 ቀን። በሰዓቱ ቅዳሜ ስለነበር ቅዳሜና እሑድ ዝግ ነው። እስከዛ እስር ቤት ቆየው። ሰኞ ቀን ግን አሻራ ምናምን ከተወሰደ በኋላ ምንም ነገር የለውም። ግን ያኔ confidence ይጠይቃል ምንም እንደሌላችሁ። በተለይ ID ካሰራችሁ በኋላ እርግጠኛ መሆን አለባችሁ። አሁን ትኬት ቆርጣችሁ ምናምን ክስ ID ሊኖራችሁ ይችላል፣ ግን ክስ ካለባችሁ በጭራሽ ID ው እንትን አይለውም። ስለዚህ አገር ለመሄድ ስታስቡ ምን ታደርጋላችሁ? ቀድማችሁ ID ም ቢኖራችሁ መጀረብ አለባችሁ። ለምሳሌ ትኬት ከቆረጣችሁ ትከስራላችሁ።
ኮምፒውተር ላይ
ያጣራል። ከዛ ትኬቱ ትከስራላችሁ ማለት። ከዛ በፊት ግን ID አለና ሰርተና ምንም የለብን ማለት አትችሉም። ስለዚህ ደርሳችሁ አውቃችሁ ኤርፖርት ሰው terminal 2 ዱባይ ላይ ማለት ነው ደርሳችሁ ስትመለሱ ማየት አለባችሁ በካሜራ። ክስ ከሌለባችሁ እንደ አዲስ ትኬት ትቆርጣላችሁ። ክስ ካለባችሁ ግን ትያዛላችሁ ማለት ነው።
ከዛ ችግር ከሌለ ምን ትክክለኛ ችግር ከሌለባችሁ ትወጣላችሁ። ከዛ እንደ አዲስ ቆርጣችሁ ትሄዳላችሁ ማለት ነው። ግን አሁን በብዛት አሁን እኔ አሁን የተሸወድኩት ID አለ ብዬ ነው የገባሁት። ይህ ማለት ክስ የለብኝ በነፃነት። ስለዚያም ወደ ሀገር ለመሄድ ስታስቡ ምን ስትሉ መጀመሪያ ጀርባችሁ መመለስ አለባችሁ። እቃችሁን جاهز አድርጋችሁ ከዛ ትሞክሩታላችሁ። ንጹህ ከሆናችሁ ትኬት ቆርጣችሁ ትሄዳላችሁ ማለት ነው። ግን ትኬት ሳትቆርጡ ቆርጣችሁ ምንም የለብንም ካላችሁ ክስ ካለባችሁ ከሰራችሁ እቃችሁም እንትናችሁ ማለት ነው። ትኬታችሁም እንደ አዲስ ነው የምትቆርጡት። ትኬት ካላችሁ ደግሞ ያው ወር ምናምን ቆይታችሁ እራሳችሁ ናችሁ የምትከሱ። እነሱ ምንም እንትን አይሉም። እነሱ እንኳ እንትን ካሉ እንቆርጣለን እንኳ ካሉ 3 ቀን 3 ወር ምናምን አቆይቷችሁ። ስለዚህ እኔ የምመክራችሁ ID አለን ብላችሁ በ confidence እንዳትቆርጡ ግዴታ መሞከር አለባችሁ ማለት ነው። እንደ እኔ ሀሳብ ያኔ እኔ ስለ እንትን ስላልኩ ነው። በእርግጥ ልሄድ ስላላሰብኩኝ መሞከሬ ለእኔ ጠቅሞኛል። ያኔ ለቀጣይ መሄድ ባስብ ተስተካክሎልኛል ማለት ነው፣ አልከስርም። ስለዚህ ሀሳብ ካላችሁ እንደዛ መሞከር ጥሩ ነው ብዬ አስባለሁ። የሆነች ልጅም ስላጋጠመች ነው እንደዚህ ቆርጣም ብላ ወላሂ ከሰረች፣ ድጋሚ እንትን ትላለች።
አዎ በነገራችን ላይ እዚህ ቤት ሁለት ሰው ነው ከእሷ ጋር ሁለት ሰው ነው የተያዘ። ከዚህ በፊት አንድ እህታችን እንደዚህ ልጇን ለመሸኘት ኤርፖርት ላይ እንደዚህ ካሜራ ነው የያዛት። ሰው አይደለም የሚይዛችሁ ካሜራው ነው የሚይዛችሁ። እና አሻራ ምናምን በፊት እንደዚህ አይነት ነገር የለም። ግን ገና በሩ መግቢያው ጋር ስትገቡ ነው አሻራ የሚያነሳችሁ ራሱ ማለት ነው። እና በቴክኖሎጂ ማለት አይታይም፣ አያስታውቅም። ልክ በሩ ጋር ስትደርሱ ስገቡ ወደ ውስጥ ስገቡ ካሜራ ያነሳችኋል። ግን የዛን ቀን እሷ በአፉ ምክንያት አፉ ብሏት ነበረ። ራሷ ስትንቀለቀል ነው ካሜራው እዛ ጋር ቆማ ይሄ ካሜራ ነው እንዴት እዚሁ እንትን ያላት ምናምን ነገር ስትል አንቺ ማለሽበት ብላ ልክ እንደወጣች ነው የተያዘችው ማለት ነው። እና 2 ቀን የዱባይ እስር ቤት ትታወታለች። ተመችቷታል። በነገራችን ላይ ወጣት ገብታ ስትወጣ ለምን ወጣው ያለችው ሰው እስር ቤት ለምን ወጣው ይላል። ለምን ወጣው ተማረች እና ድጋሚ ልናስገባት አስበን ነበር፣ አሳዘነችን። እና በነገራችን ላይ እሷ የሰጣቻችሁ መረጃ እንደ ቀልድ ማየት የለባችሁም። አሁንም ያላችሁበት ያላችሁ ልጆች ወይም ደግሞ ለወደፊትም የሚገጥማችሁ አሁን ላይ ምንም ያልገጥማችሁ ለወደፊት ምናልባት የሰው ልጅ ስደት ላይ ሁልጊዜ ምቾት ላይኖረው ይችላል እና የሆነ አጋጣሚ የሆነ ጊዜ በአጋጣሚ እንደዚህ አይነት ነገር ሊገጥማችሁ ይችላል እና ጥንቃቄ ለማድረግ ነው። በሙሉ ለሙሉ ያው ID ው ራሱ forged ነው እየተባለ ብዙ ሰው tension በ tension ያደርጋል። ለምን በከፊላችሁ ማለት በአሰሪዎቻችሁ ስር ስትሆኑና በራሳችሁ ብር ከፍላችሁ ስታሰሩ ልዩነት አለው። ገባችሁ? እና እኔ ይሄን ያክል ብር ከፍያለሁና ህጋዊ ነኝ፣ ስለዚህ ማንም አይነካኝም፣ ምንም አይነት ወንጀል የለብኝም ብላችሁ ችላ ማለት የለባችሁ። ምክንያቱም ምንም ነገር ሳትሰርቁ ምንም ነገር ሳታረጉ ራሱ አሰሪዎቻችሁ በልህ ማለት በቃ ለምን ጠፋች የሚፈልጓችሁ ከሆነ እናንተን ማለት ነው። እናንተ ማትፈልጓቸው ከሆነ ለምን ጠፋችሁ በልህ ያልወሰዳችሁትን ያልሰረቃችሁትን ሰርቃኛለች፣ ያልወሰደች ወስዳለች እያሉ የሌለ ሄደው ፖሊስ ጣቢያ ሪፖርት ያደርጉባቸዋል ማለት ነው። እና በዛ አጋጣሚ ትያዛላችሁ። እንዳውም የሰው ሴትዮ ጥሩ በመሆኗ ነው እንጂ አንዳንዶቹ ክፉ ናቸው። በጣም በቃ ግግም ብለው ያልወሰዱ ወሰዱብን ነው የሚለው። በነገራችን ላይ አሁን የአረብ ሀገር ፖሊሶች እንደ በፊቱ መዳሞች አረቦቹ አያምኗቸውም። ብዙ ጊዜ በውሸት ስለሚይዟቸው more ደግሞ ለሰራተኛ ነው አሁን ላይ cover የሚያደርጉት ፖሊሶቹ ራሳቸው ማለት ነው። ስለዚህ ሴትዮዋ እንደውም እሷ ወርቅን የሰረቀችኝ በስንት ብር ሸጠችው? የዛሬ 5 ዓመት ስንት ነው? 8 ዓመት የ5 ዓመት በስንት ብር ዋጋ ነው የሸጠችው? ዋጋው ብቻ ትንገረኛለች። እሷ ያልወሰደችው ያላየችው ነገር ዋጋው ብቻ ትንገረኝ እና ይሄ ራሱ ድርቅና ነው። በነገራችን ላይ ሙስሊም ናቸው የአረቦች ሙስሊም ናቸው እንዳለ እንጂ ሰራተኛ ላይ የሚያደርጉት ግፍ በየቤቱ ሆድ ይፍጀው ነው። ሁላችሁንም ያው ስደት ያላችሁ ታውቁታላችሁ፣ ትረዱታላችሁ። እና ሀራም ማለት አይፈሩም ለማለት ፈልጌ ነው። እና ሁላችሁም ጥንቃቄ አድርጉ ባላችሁበት ቦታ ድጋሚ የእሷን ዕጣ ፈንታ እንዳይደርሳችሁ ባላችሁበት አቅራቢያ ኮምፒውተር ቤት check ማድረግ አለባችሁ።
ኮምፒውተር በጭራሽ አያወጣውም። Airport ላይ terminal 2 ሄደው ነው እንትን ማለት የሚችሉት። እና ፖሊስ በተለይ ሲጠይቃችሁ confidence ሊኖራችሁ ይገባል ማለት ነው። ለምሳሌ ፖሊስ ካቀረባችሁ እኔ ነው 3 ዓመት ታሰሪያለሽ ነው፣ ግን ምንም አልመሰለኝም ያኔ ንጹህ ስለሆንኩኝ ማለት ነው። አንዳንድ ሰው ደግሞ ምንድን ነው የሚያደርጉት?
ፖሊሶች ራሱ ያኔ ንጹህ ብትሆኝም ግዴታ ሊያወጣጡሽ ይፈልጋሉ። የሆነ ስትርበተበቺ ባሰርቂ ራሱ ስደነግጫሽ ፖሊስ ምን ያክል በተለይ የዚህ ሀገር በጣም የሚያስፈራው የሆነ ምክንያቱም ባልሰራሽው ነገር እነሱን ነው የሚያምኑት በብዛት። ስለዚህ confidence ኑሮሽ 3 አመት ቢሉሽ ውሸታቸው ነው። ወላሂ እኔን አሁን 3 አመት ነው ያሉ፣ ግን ምንም አልመሰለኝም። ያኔ ለማወጣጣት የሚያደርጉት ነገር በጣም ከባድ ነው። ስለዚህ ምንም ሳትደነግጡ ምን ሳትሉ serious ሆኖ መጠየቅ ግን ይበልጥ ደግሞ ለሜ ስታስቡ ምናምን በጭራሽ ሀታ ራሱ የመጀመሪያው ራሱ ቢሆን አያስተማምንም። ግዴታ check ማድረግ አለበት። ID ትክክል ነው፣ ግን ክሳችሁን አያወጣውም፣ ይደብቀዋል። በተለይ ቀድማቸውን ያሁን ከ8 ዓመት ሆኔ ከጠፋ 5 ዓመት ሆኔ 3 ዓመት ነው እሱ ሀገር የሰራሁት፣ ግን ያንን ክስ አያወጣውም ያኔ ስለቆየ ማለት ነው። እና በብዛት አሁን ID ስላላችሁ ክስ አይኖረንም ደብቆታ ምናምን ሊደብቆ ይችላል። ያ ካሜራ ግን በትክክል ነው ሙሉ እንትናችሁን የሚያወጣው ማለት ነው። እኔ ራሱ አላሰብኩም፣ ሙሉ ስሜን ነው ጠርቶ ከጓደኞች ነጥሎ የወሰደኝ ማለት ነው። ደግሞ free ፖሊስ ልብስ አይለብስም፣ normal ልብስ ነው የለበሰው። እናንተ ደግሞ ፖሊስ አይመስላችሁም። አብዛኛውም ቱታ ነው የሚለብሱት። ሁሉንም ደግሞ መጠርጠራቸውም ከንዶራ ሊለብሱ ይችላሉ። ከንዶራው ስጠረጥሩ normal ልብስ ለብሶ ይመጣል ማለት ነው። ስለዚህ ስትጠየቁ ራሱ በ confidence ምንም ሀታ ልሰርቁ ሊሆን ይችላል፣ ግን ማንም እንደማይሰርቅ ያውቃል። ስለዚህ በ confidence ማውራት ፍርሃት አይፈልጉም ማለት ነው። ያ confidence ሲጀመር እንትን አያደርግም፣ ወደ ማለቴ ወደ ስር ራሱ አይደርግም። በሰዓቱ እኔ ግን ቅዳሜና እሑድ ዝግ ስለነበረ እዛ ቆይተውኛል ማለት ነው። ብቻ ግን
እዚህ መሮች ነበር ግን
አዎ፣ ደስ ይላል።
እስር ቤት ከገባሽ በኋላ ያለው ነገር
እስር ቤት ውስጥ ያሉ
ደስ ይላል።
ከመጣሽ በኋላ ወሬሽ ሁሉ እስር ቤት
ድጋሚ ድጋሚ ያለች ነው። እና እዛ እስር ቤት ላይ አሁን ባየሻቸው እህቶችሽ ምን ምን ማለት
ያኔ ደስ ይላል። ያኔ እስር ቤቱ በጣም ይመቻል። እኔ በእውነት ተመችቶኛል። የሆነ በቃ እንዴት ነው ነፃነት አለ። በቃ ትበላሽ ትጠጣላችሁ፣ ትተኛላችሁ።
እዚህ ነፃነት ተነፍገሻል።
የምር በጣም የሚመቸው ግን ያው
ያኔ ነፃነት ቢኖረውም እኮ እዛ ላይ ያሉት እዛ ውስጥ የታሰሩት ብዙ አይነት
ያኔ ስትገቢ አዲስ ልብስ አዲስ ብርድ ልብስ በቃ ጽድት ያለ ስለሆነ ያኔ ንጽህናሽን እንድትጠብቂ እንትን ይላል።
እስከዛ ድረስ ቆሻሻ ውስጥ ነው ያለው እያለች ነው።
ነው።
የራሱ አንድ ክስ ነው፣ መረጃ አለን። እስከ ዛሬ ቆሻሻ ውስጥ ነው እንዳለ።
ያ ሰው ምግቡ ራሱ ምግቡ ግን oh my God ያስብላል። ዘይት የሌለው ምን የሌለው ማለት ነው። በቃ እሱን መብላት።
የእንቅልፍ በሻይ ደግሞ የእንቅልፍ ክኒን ይሰጧቸዋል።
ሰጣችሁ እንዴ? እሱን ነገር
ይላሉ። ግን እኔ እንቅልፍ አልወሰድም። አዎ እንቅልፍ እንቅልፍ ይላል። ያኔ ቁጭ አዎ ሻይ ትጠጫለሽ።
ሻይ ሰጡሽ? ሻይ ውስጥ እኮ ነው የሚከቱት።
ወላሂ በይ።
ያደርጋል።
Okay፣ እንዳትረብሽ ምናምን።
እንዳትጨነቂ ምናምን በእንቅልፍ የምታሳልፊ እኮ ነው።
ግን ክኒን እኮ ሲበዛ የባሰ ጭንቀት ነው የሚያደርገው።
ግን ትንሽ የሚደብር ያን አየር አታይም፣ ጨላ ያኔ ማብራት አለ ግን አዎ ቤት ውስጥ
ያው ቤት ውስጥ ማለት ነው።
ውጭን ፀሐይ ምናምን አታይም።
ይናፍቅሻል።
ያን አንድ 10 ደቂቃማ ይፈቅዱልሻል ውጭ እሱማ የማይታሰብ ስልክ ራሱ ይናፍቃል።
መዞር ምናምን ይናፍቅሻል። ቲክቶክ ያለሽ። Okay አሌካታችን እንግዲህ ወደ አንቺ ጋር እንምጣና አንቺስ ታስረሻል ወይ?
አይ እኔ እስከ ዛሬ አልታሰርኩም።
ምን ገጠመሽ ዱባይ ላይ? እስኪ ለእህቶች የሚጠቅማቸዋል የምትያቸው መረጃ አካፍያቸው።
ምንም አልገጠመኝም። ያው ግን
ድምፅሽ እየተሰማ ነው አይደለም? በነገራችን ላይ አይናፋር ናት። ከሁለቱ አጠገቧ ካሉት እሷ ትንሽ አይናፋር ስለሆነች ድምፅ አይሰማም።
አትፈሪ አትፈሪ፣ ድፈሪ።
በነገራችን ላይ subscribe እስቲ አድርጉን። የእውነት
በጣም እናሳዝናለን። ቸግሮናል።
እና ደጀኔ
እኔና ደጀኔ ቸግሮናል። እና እንግዲህ ያለው ነገር ይሄን ይመስላል።
የምጠይቁን ጥያቄ በ comment እንመልሳለን።
ቀጣይ ይሰራል የምትሉት ነገር ካለ ምናምን አስተካክሉ ካላችሁ እናስተካክላለን።
አዎ፣ እሺ። የውጭ ህይወት እስኪ ስለ ውጭ ህይወት አሁን ከኮንትራት ቤትና ውጪ በራስሽ ID ስትሰሪ ያለው ልዩነት እስኪ ንገሪያቸው።
ለምሳሌ ኮንትራት ስትኖሪ ያኔ አትወጭም፣ ሁሉ ነገር ያኔ በቃ ሰጥ ለጥ ብለሽ ወደ ስራሽ ነው የምታተኩሪው። ምንም ነገር እንትን አይልሽም። ውጭ ላይ ግን ስትወጪ ያው ብር ይያዛል ምናምን። ግን ውጭ ላይ ደግሞ ብዙ ብር ልናገኝ እንችላለን ከማቴ ከኮንትራት ከሚከፍሉን። ግን እዚህ ላይ ስትኖሪ ደግሞ መልበስ አለ፣ መውጣት አለ፣ ብዙ ነገራቶች አሉ። ያኔ አሁን በጭራሽ ብር ይዛለሁ save አድርጋለሁ ማለት በጭራሽ። ምክንያቱም አንዷ ጓደኛዬ ከዘነጠች እኔ ከሷ ለምን አንሳለሁ፣ የምሰራው ለምንድን ነው፣ የጠፋው ለምንድን ነው ብለን አላማችን ስተን በብዛት አሁን የምናደርጋለን ልብስ ምናምን በቃ ያየነው ነገር ያምረናል፣ መውጣት መዝናናት፣ ግን አይምሯችን ሰላም ያገኛል። ጎበዝም ከሆን በዛው ልክ ደግሞ save ማድረግም እንችላለን፣ እየለበስንም እየዘነጥንም ማለት ነው።
ስለዚህ ግን ልዩነት ያለው ግን ኮንትራት ቢሆን በጣም ደስ ይላል። ለሁሉም ነገር ማለቴ መሰተር ይቻላል፣ ብር ለመያዝ ምናምን። ውጭ ላይ ደግሞ ምንድን ነው፣ ውጭ ደግሞ መውጣት፣ ውጭ መውጣት ደግሞ ደስ ይላል። ብዙ ማታውቂያቸውን ነገራቶች ትማሪያለሽ። ያን ደስ ደስ የሚል ነገር አለ ከኮንትራት። አሁን ለምሳሌ በብዛት አሁን ኮንትራት ቤት ሰርተሽ 4 አመት ምናምን የፋሽኑም ላታውቂ ትችያለሽ። ኢትዮጵያ ስትገቢ ብዙ ነገራቶች አሉ። ግን ውጭ ላይ ወጥተሽ ብዙ ነገር ታያለሽ፣ ስለ ፍቅር ብዙ ነገራቶች። ያኔ መጎዳት እንዳለ ሁሉ ብዙ ነገር ያስተምራል ማለት ነው።
እኛ እስከ ዛሬ ድረስ አላፈቀርንም።
አፍቅረናል ግን ያው
ኧረ እኔ አላፈቀርኩም።
ከአንዱ ዘላችሁ ወደ አንዱ፣ አንዱን አጀንዳችሁን አድርጉ እንጂ።
አይ ስለ ፍቅር አለችኝ። አላፈቀርንም። ቆይ አፍቅረሽ ተጎድተሻል ማለት ነው።
አፍቅረናል። ተጎድቼ አላውቅም። So አፈቅራለሁ።
በቃ የውጪ life፣ life is short ብለሽ ነው የምትይዢው። በቃ
ጥሩ አይደለም ግን
በቃ ህይወትሽን ልክ በቃ ጊዜያዊ ነው፣ ገባሽ? ነገ ይቸግረኛል፣ ነገ ይጠቅመኛል ብለሽ የምትይዢው ነገር የለም። በቃ ባለሽ ታገኛለሽ፣ ታጠፊያለሽ፣ ትዝናኛለሽ፣ ትዘንጫለሽ፣ አለቀ። ኮንትራት ቤት ግን ያው ልቆጥብ ትያለሽ፣ የራስሽን ህይወት ለወደፊቱ ምናምን ነገር ትያለሽ። ብዙም ስለ life ውስጥ አትገቢም እና ብር በደንብ ትይዣለሽ፣ ቤተሰብ ትረጃለሽ፣ አዛኝ ትሆኛለሽ ምናምን ነገር በቃ ያ ነገር ህይወትሽን ይቀይረዋል። ውጪ ግን ትሰሪያለሽ፣ ታጠፊያለሽ፣ مافي فايدة، مافي فلوس حبيبتي።
ኮንትራት ነው የሚሻል። ችግር ካላጋጠማቸው ውስጥ ባይጠፉ።
አረቦቹ መጥፎ ካልሆኑ፣ ምግብ ካልበደሏችሁ፣ ደሞዛቸውን ስነ ስርዓት የሚሰጣችሁ ከሆነ ትንሽም ቢሆን መዳም ቤት ይሻላል። ውጪ ብሩን ቢበዛ ያን ያህል ነው የሚጠፋው። ምንም የሚቀመጥ ነገር
እንደውም በዛ ሰዓት እኮ እኛ በነበር ሰዓት ስልክ አይሰጥም ሁሉ።
ከጥቅሙ ጉዳቱ ያመነዝናል። ከጥቅሙ ጉዳቱ ያመነዝናል።
አሁን ላይ እንደውም ስልክ ይሰጣቸዋል እኮ ለእነሱ፣ ብሩ አሪፍ ነው።
እዛ ሆኖ ራሱ
ዋይፋ ምናምን አዎ። በፊት ዋይፋ መጠፉብን ነበር። እኔ በዋይፋ ስሰቃይ እኔ ከረምኩት ግን
55 55 ዱ
እና ጨረሳችሁ ሀሳባችሁ?
ጨረስን። እና subscribe እንድታደርጉን
Subscribe አድርጓቸው። እነሱም አዲስ YouTube መክፈት ይፈልጋሉ። ለምን እዚህ ጋር ማለት ከውጭ የዓለም ህይወት ውጪ ምናልባት ሀገር ቤት ይገቡ፣ ሀገር ቤት ላይ መልካም ነገር ይሰሩበታል፣ ጥሩ ነገር ለተመልካቾች ሰዎች ይረዱበታል፣ ለተጎዱትን ምናምን ነገር። ስለዚህ ለጥሩ ነገር ለመልካም ነገር ስለሚፈልጉት YouTube channel ይከፍታሉ። ታበረታታቸዋላችሁ። እንግዲህ ይህን ቪዲዮ ደግሞ like፣ share፣ subscribe እያደረጋችሁ እኛንም አበረታቱላችኋለሁ። መልካም ጊዜ እንመኝላችኋለን። ባላችሁበት ሰላማችሁ ይብዛ።
እንወዳችኋለን።
Bye። እኔ ግን አልወዳቸውም፣ ግን ወዳቸዋለሁ። Okay ነው።